የነበራችሁ የቅዱስ ያሬድ ደቀ መዛሙርት እንዲሁም የቤተ መቅደሱን አገልግሎት ስታሳልጡ የነበራችሁ ካህናት አባቶቻችን፣ ለተልእኮ ስትፋጠኑ የነበራችሁ ዲያቆናት ወንድሞቻችን፣ በዚህ ሰዓት በዚህ ቅዱስ ስፍራ ተገኝታችሁ በጸሎት በምልጃ የነበራችሁ የቆያችሁ አዛውንት አባቶቻችን፣ እናቶቻችን፣ ወንድሞቻችን እና እህቶቻችን እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግን የምናመሰግንበትን አንደበት የፈጠረልን እንድናመሰግነው የፈቀደልን በመመስገኛው በቤተ መቅደሱ ያሰባሰበንና ያገናኘን ቅዱስ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ከምስጋና በቀር አንዳች ወሮታ ከፍለን የማንጨርሰው መድኃኔዓለም ኢየሱስ ክርስቶስ እስከዚህ ጊዜ ያደረሰን በድጋሚ ስሙ የተመሰገነ ይሁን። የብርሃን እናት እመብርሃን ሁለተኛዋ ሰማይ እውነተኛው ፀሐይ የወጣባት ምክንያተ ድኅነት አቁራሪተ መዓት መዝገበ ረድኤት እናታችን አማላጃችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ የተመሰገነ ይሁንልን። የሰማያውያን መላእክት የምድራውያን ቅዱሳን ሁሉ በረከትና ረድኤት በሁላችን ላይ አድሮ ይኑር። አሁን የእልልታ ጊዜ አይደለም። ዝማሬውን ስንዘምር እልል እንላለን። እልል በሚባልበት ቦታ ላይ ስንደርስ እልል እንላለን። አሁን የልባችንን ጆሮ ከፍተን እግዚአብሔር ሲናገር ለመስማት የልባችንን በር ከፍተን መዘጋጀትና እንቅስቃሴዎች ሁሉ ተገድተው አረፍ አረፍ እንበል። እስቲ የነ ጎረቤቶቻችንን ኑሮ እንልመደው። እነሱ ቤት ሶፋ የለም ምንም የለም። እንደምታውቁት ሽማግሌው ምኑም እግሩን እጥፍ አድርጎ ቁጭ ማለት ያውቁበታል አይደለም? አዎ መጅልስ የምትባል ነገር አለቻቸው። እሷ ላይ ነው እንግዲህ እንጂ ሌላ ነገር የለም። ብትገቡ እንደናንተ ሶፋ የለም፣ ወንበር የለም ቤታቸው። መቻየህ እንዳትሉ የሶማሌ ክልል ነበርኩ ለአገልግሎትና እዚያ ቤታቸው ወስዶ አስጎብኝተውኝ አይቻለሁ። እኛ ደግሞ እንደሱ ነገር አንወድም፣ እንዲያው ተንጠልጥለን እንዲያው ካልተቀመጥን አንችልም። እና እዚህ ቤተ ክርስቲያን ደግሞ መተን ነጠላዬ እንዲያው አቧራ ይነካ ይሆን ብሎ መሳቀቅ የለም። በረከት ዘግኖ አፍሶ ነው የሚሄደው፣ እምነት ነው የሚወስደው። እና አረፍ በሉ፣ ባገኛችሁት ቦታ ሁሉ ቁጭ በሉ። ሰላም እግዚአብሔር ከሁላችን ጋር ይሁን። ወቅቱ እንደምታውቁት የትንሣኤ ወቅት ነው። ይሄ ክርስቶስ ተነሳ ብለን አረገ ብለን ርዕሱን እስክንቀይር ድረስ በክርስቶስ መነሳት ዙሪያ ነው። የውስጡም የውጩም አገልግሎት የሚሄደው በዚህ ነው። ቅዳሴውንም ሰምታችኋል። አገልግሎቱም አጠቃላይ ነገረ ክርስቶስ ነገረ ትንሣኤው ላይ ያጠነጠነ ነው። ዛሬ ደግሞ ያሰባስበን መድኃኔዓለም ኢየሱስ ክርስቶስ ለእኛ ብሎ በከፈለው ዋጋ የተከፈለልንን የተዋለልንን ውለታ መመለስ እንኳን ባንችል በዚች በሰማያዊቷ ኤምባሲ ተገኝተን የሰማያዊ ጉዟችን ስለማይቀር ቪዛ ወይም የይለፍ እንድንባል ይለፍ ለማግኘት ነው እዚህ የተሰበሰብነው። ሰማያዊ ኤምባሲ ትባላለች ቤተ ክርስቲያን። እዚህ ቪዛ ያልተመታለት ሰው ቀጥ ብሎ እግዚአብሔር ፊት እዚያ ለሚደረገው ጉዞ ማለፍ አይቻልም። ከኔ ጋር ናቸው። ወደ አሜሪካ ለመሄድ እዚህ ኢትዮጵያ ውስጥ ያለው ኤምባሲ ሄዶ ቪዛ ካላስመቱ መንቀሳቀስ እዚያች ሀገር መግባት ይቻላል? አይቻልም። ቪዛ ካላስመቱ። ወደ እግዚአብሔር ለሚደረገው ጉዞ ቤተ ክርስቲያን ባለሙሉ ስልጣን አድርጎ እግዚአብሔር የሰጣት ከትንሣኤው በኋላ ነው። ያሰራችሁት የታሰረ ይሁን፣ የተፈታው የተፈታችሁት የተፈታ ይሁን ብሎ አሁን ያለችዋን የአዲስ ኪዳኗን ቤተ ክርስቲያን የምትመሰረታት በትንሣኤው ማግስት ነው። ስለዚህ የክርስቶስ መነሳት ይችን አማናዊት ቤተ ክርስቲያን ዘላለማዊትና የጽርሐ አርያም አምሳያ ወይም አቻ የሆነችዋን ቤተ ክርስቲያን የመሰረተልን በትንሣኤው ነው። ከተነሳ በኋላ ቤተ ክርስቲያን የምትተዳደርበት መተዳደሪያ ደንብ ያረቀቀውም ያጸደቀውም ከትንሣኤው ማግስት ነው። ቤተ ክርስቲያን አስተምህሮዋ የሚነግረን ክርስቶስ 3 ዓመት ከ3 ወር በነበረው የማስተማር ቆይታ ወንጌልን ለዓለም እንዲያስተምሩ፣ እንዲነግሩ፣ እንዲያዳርሱ አስተምሯቸዋል። ከተነሳ በኋላ ያስተማራቸው ደግሞ ኪዳን የሚባልና የቤተ ክርስቲያን መተዳደሪያን ብቻ ነው 40 ቀን ያስተማራቸው። ከቃሉ ጋር ናቸው። ቤተ ክርስቲያኒቱ በምን ትተዳደር? አንተ አድጋለሁ፣ እሄዳለሁ፣ ወደ አባቴ መለሳለሁ ካልክ ይቺ የመሰረትካት ቤተ ክርስቲያን በምን ትተዳደር፣ እንዴት ትሁን ብለው ጥያቄ አቅርበው ደቀ መዛሙርቱ ቤተ ክርስቲያኒቱ የምትመራበትን ሕግና ስርዓት ሲያስተምራቸው ለአንዱም ለሁለቱም ሲገለጥላቸው ሰብሰብ ብለውም በተገኙበት ባሉበት ቦታ እየተገኘ እየተገለጠ ሲያስተምራቸው እንደቆየ ቤተ ክርስቲያን የጸጋ ግምጃ ቤቷ ታስተምረናለች። ዛሬ ከትናንት እሑድ የቀጠለውን ትምህርት ይዘን እንሄዳለን። አይ ትናንት እሑድማ እኮ መምህሩ አስተማረን፣ ዛሬ ደግሞ ከአንተ የምንጠብቀው ሌላ ነው የምትል ነፍስ እዚህ ውስጥ መኖር የለባት። ለምን ቢባል የትናንትናው መምህር እሑድ ዕለት ያስተማሯቸው መምህር ጸጋቸው ሌላ ነው፣ የኔ ደግሞ ሌላ ነው። የአባታችን የሊቀ ጉባኤ ቆሞስ አባ ኅሩይ ጸጋም ሌላ ነው። እግዚአብሔር መንፈስ ቅዱስ ሀብቱ ብዙ ነው። ከቃሉ ጋር ናቸው፣ ብዙ ነው እና ምናልባት እሳቸው በገለጡበት አገላለጥ ይገልጣል ብላችሁ አትጠብቁ። እኔ ካስተማርኳችሁ በኋላ ደግሞ አባታችን ተነስተው ደግሞ በሚያብራሩበት ሰዓት እኔ የተናገርኩትን ሳይሆን እሳቸው እግዚአብሔር መንፈስ ቅዱስ ባቀበላቸው በሌላ አኳያ ደግሞ ይገልጡላቸዋል። የማን ስጦታ ስለሆነ፣ የማን ሀብት ስለሆነ። አዎ እንደዚህ አድርጋችሁት እግዚአብሔር ከሁላችን ጋር ይሁን። የቅዱስ ዮሐንስ ወንጌል ምዕራፍ 21 ቁጥር 7 ላይ ያለውን መነሻ ቃል ይዘን ነው የምንማረው ዛሬ። እግዚእነ ውእቱ ጌታችን ነው ይለናል የዛሬው ትምህርታችን ርዕስ። እንደው ነጠላ መጽሐፍ ቅዱሱ ላይ ይሄ ነጠላ ትርጉም የሚባል አለና ጌታ እኮ ነው ይላል። ግዕዙ ደግሞ እግዚእነ ጌታችን እኮ ነው፣ ጌታችን እንጂ ነው ብሎ ነው የሚገልጠውና ከኔ ጋር በሉት እስቲ ጌታችን ነው በሉ። እማን እጅ ነው ያለ ነው? አቤት እማን እጅ ላይ ያለ ነው? በማን ነው የምንኖረው? መጋቢያችን ማን ነው? ጌታችን በሉት እስኪ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህን ቃል የነገረን ራሱ ወንጌሉን የጻፈው ቅዱስ ዮሐንስ ነው። ከትንሣኤው ማግስት ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ በትንሣኤው አካል ስለተገለጠላቸው ደቀ መዛሙርቱ ተወዛግበዋል። በድምፁም ሊለዩት አልቻሉም። በሁኔታው ከለሩን መልኩንም አይተው ሊለዩት ሊያውቁት አልቻሉም። በቀላሉ ሊረዱት አልቻሉም። አንዳንዴ እንዲያውም ምትሃት የተገለጠልን መናፍስት የተገለጡልን እየመሰላቸው የደነገጡበት ጊዜ ሁሉ እንዳለ መጽሐፍ ይነግረናል። ለምሳሌ ለመጀመሪያ ጊዜ የጌታን ትንሣኤ አየች የምትባለዋ ሴት ማነች? ማናት? ማርያም መግደላዊት። መግደሏ የሚባል ሀገር አላትና በእሱ ነው የምትጠራ። የአባቷ ስም እንዳይመስላችሁ የሀገሯ ስም ነው። ብዙ ማርያሞች ስላሉ የመግደላዊቷ ማርያም ትባላለችና ኢየሱስ ክርስቶስ ከተነሳ በኋላ ሲገለጥላት እዚያ ጎልጎታ ጌቴሴማኒ አታክልት ቦታ ስለነበረ አትክልተኛ ነበር የመሰላት እንጂ ጌታ መሆኑን አላወቀች። ምክንያቱም እነሱ የሚጠብቁት ነቢዩ እንደተናገረው ትንቢተ ኢሳይያስ ምዕራፍ 53:5 ላይ አዎ ጌታ ኢየሱስ ክርስቶስ ከተሰቀለ በኋላ የተቸነከሩ እጆቹ፣ በደም የለበሰ ሰውነቱ፣ አጥንቱ አንድ ሁለት ተብሎ የሚቆጠረው የመጨረሻው ስቅላቱ ነው አይነ ሕሊናቸው ውስጥ ያለው። አሁን የመጣው ግን በትንሣኤው ብርሃን ወይም በትንሣኤ አካል ነው የተገለጠላቸው። በቀላሉ ሊረዱት ያልቻሉት እንደዚህ ነው። እነሱ አይምሮ ውስጥ ያለው ዕለተ ዓርብ ነው። አሁን ደግሞ ያ መስመር ያ ነገር ደግሞ አይታይበትም ሲነሳ። ስለዚህ ይቺ ሴት አትክልተኛ ወይም አትክልቱን የሚንከባከብ ሰው መስሎ ነበር የታያት እና አቃቤ ገነት ነው የመሰላት። እና አንቺ ሴት ምን ትፈልጊያለሽ ሲላት እንዲያው ሽቶ ላርከፈክፈው ወይም ሊቀባው ነበር የመጣው። ስመጣ ግን የለም፣ ተነስቷል። የሚያስፈሩ መላእክቶች፣ ድንጋዩ ተገልብጦ ተገለበጠው ድንጋይ ላይ መላእክቶች አሉ። ስለዚህ ምናልባት አንተ ወስደኸው እንደሆነ፣ ቦታ ቀይረኸው እንደሆነ እባክህን አሳየኝ አለችው። እንዲህ ሲናገራት ስትናገረው እሱ ግን ማርያም ብሎ በስሟ ጠራት። ማን ብሎ ጠራ? በድምፁ አወቀች። በጆሮዋ ሰምታ አወቀች። በዓይኗ ግን ማየት አይታ ልትለየው አልቻለችም። የሚገርም ነገር ነው። የዚህ ዘመን ሰው እንደምታውቁት ከአስተምህሮ ጀምሮ ይሄ የቀለም ትምህርት የሚባለው ወይም በተለምዶ የሳይንስ ትምህርት የሚባለው አጠቃላይ